ፍሬ ነኝ። ደግሞ ቅዳሜ ገበያችን ነው። በዛሬው የቅዳሜ ገበያ ፕሮግራማችን ደግሞ ሴንቸሪ ሞል ነው የምገኘው። እንደምታዩት እንግዲህ በሴንቸሪ ሞል ለልጆች የቴክኖሎጂ ፈጠራ እንዲሁም ደግሞ የመጽሐፍ አውደ ርዕይ አዘጋጅተው ኑ እያሉ ነው። እስቲ ውስጡ ምን ይመስላል የሚለውን የምናየው ይሆናል። ተከተሉኝ። ሰላም፣ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን።
እስቲ ራስህን አስተዋውቀኝ መጀመሪያ።
አማኑኤል አሸናፊ ይባላል።
እሺ አማን።
ከ STEM for Kids CMC STEM for Kids CMC center ነው የመጣሁት።
እሺ፣ ከዛ ነው የመጣችሁት? ምን ይዛችሁ መጣችሁ?
ዛሬ ይዤ የመጣሁት ሮቦቲክስ ነው።
እሺ
Robotics field ላይ ነው። ሮቦቲክስ እዚህ ላይ የሰራሁት
እሺ
እዚህ ሀገር ላይ አይተሽ ከሆነ ብዙ ጊዜ disabled people ኦች፣ እጅ የሌላቸው ሰዎች ሊሆኑ ይችላሉ።
እሺ። አዎ፣
ለእነሱ የሚሆን solution አልተሰራም። እቃ ማንሳት ለአካል ጉዳተኞች solution
ለአካል ጉዳተኞች የሆነ እሺ፣ አጋዥ ቀለል የሚያደርግላቸው life ኣቸውን።
life ኣቸው የሚያቀል ነገር ነው ማለት ነው።
እሺ፣ አልተሰራም።
እቃ ማንሳት አይችሉም። ጣት የሌላቸው ሰዎች እቃ ማንሳት አይችሉም።
እሺ
እቃ ማንቀሳቀስ፣ መሸከም ምናምን አይችሉም። ሌሎች ሀገሮች ላይ የተሰሩ ነገሮች አሉ። እኔ ሰራ ያሰብኩት እዚህ ሀገር ላይ ያለውን እንትን ነው። ይህንን ዲዛይን እና build አድርጌ አምጥቻለሁኝ ማለት ነው።
እሺ
Prosthetic arm ነው የሚሰራው። እጃችን እዚህ ውስጥ ከተን
እሺ
እዚህ ጋር ሁለት ሞተሮች አሉ። እነዚህ ሁለት ሞተሮች ምን ያደርጉልናል?
እሺ
እጃችን ይይዙልናል። ወደ ታች ወርደው እጃችን ይይዙልናል ማለት ነው።
እሺ።
እዚህ ጋር color
Okay፣ እጅ እዚህ ውስጥ ከገባ በኋላ ይሄኛው እንደዚህ መለስና እጅን ይዘዋል።
ይይዟል፣ አይወጣም ማለት ነው።
Okay፣ እሺ፣ በጣም ጥሩ።
እዚህ ጋር color sensor አለ።
እሺ
ይሄ color sensor የሚጠቅመው ምንድን ነው? ይህን ነው order የሚያደርግልን። አረንጓዴ ቀይ ስናሳየው እጃችን ይይዝልናል። አረንጓዴ ስናሳየው እጃችን ያነሳልን እና መጠቀም ስናቆም ሞተሩን ያቆምልናል ማለት ነው፣ ፕሮግራሙ run እንዳያደርግ።
እሺ።
ይሄኛው ደግሞ እዚህኛው ጋር የተጠቀምኩት ሞተር ደግሞ grabber ኡ ነው። እጅ እንደ ጣትነት የሚይዘው ማለት ነው።
እንደ እጁ ተጠቅሞ እቃውን እንደዚህ የሚይዘው ማለት ነው።
So ላሳይሽ run አድርጌ።
ደስ ይለኛል።
ቀይ ስናሳየው እንዳልኩሽ ይኸው እጄን ያዘኝ። ቀይን ያሳየሁት እጄን ያዘ፣ ማንሳት እችላለሁኝ ይሄንን ማለት ነው።
ያዘኪያ okay okay።
ይሄንን በስነ ስርዓት ማንሳት እችላለሁ፣ ማንቀሳቀስ እችላለሁ።
እሺ፣
So ይሄንን ሲይዘው ይሄንን ፕሬስ ሳደርግ እቺኛዋ pressure sensor ናት።
የትኛው ፕሬስ ታደርግ? እሺ okay okay።
ስነካ ይህ ይይዛል፣ ስለቀው ይይዛል ማለት ነው። እቃዎች አንስተን እንደዚህ ከቦታ ወደ ቦታ ማንቀሳቀስ እንችላለን፣ ተሸክመንም መሄድ እንችላለን ማለት ነው።
ኦ በጣም ጥሩ።
አረንጓዴ ስናሳየው ወደ እጄን ለቀቀ፣ መስራቱን ያቆማል ማለት ነው ሞተሩ።
እጅህን ለቅቅ። በጣም ጥሩ ነው። በጣም ስለዚህ በቀላሉ እቃን አንስቶ በፈለጉት አገልግሎት መጠቀም እንዲችሉ በተለይ ለአካል ጉዳተኞች በጣም ቆንጆ መፍትሄ ነው ይዘህ የመጣኸው። እናመሰግናለን። ሰላም፣ እንዴት ነህ?
ሰላም።
እግዚአብሔር ይመስገን። ራስህን አስተዋውቀኝና እስቲ ምን ይዛችሁ እንደመጣችሁ ደግሞ ንገረኝ።
እሺ፣ ስሜ ጥበበ ከፍቴ ይባላል።
እሺ
የመጣ ነው ከሮቦክስ ድርጅት ነው።
እሺ፣
የምንሰጠው ስልጠና ለህፃናት የሮቦቲክስ ስልጠናዎችን ነው የምንሰጣቸው። ራሳቸው እነዚህም ፕሮጀክት የሚታዩትን ፕሮጀክቶች የሚሰሩ ህጻናቶች ናቸው። እነዚህ ነው የምናስተምራቸው እና ለአዋቂዎች ደግሞ ከፍ ለሚሉት የ CNC እና የ 3D printing ስልጠናዎችን እንሰጣለን። እሱ ነው የምንሰጣቸው።
በጣም ጥሩ። እንግዲህ አሁን ሐምሌና ነሐሴን ህጻናቶች ቤት ከሚሆኑ መጥተው እዚህ እንዲሰለጥኑ ብላችሁ ነው።
ሐምሌና ነሐሴ አዎ፣ ክረምት የክረምት ኮርስ ነው ያዘጋጀው።
ስልጠናው ምንድነው? ሮቦቲክስ ነው ያልከኝ።
አዎ፣ ሮቦቲክስ ነው የምናሰለጥናቸው። የምንቀበለው ከ6 እስከ 16 ዓመት ያሉትን ነው እና ለሁለት ከፍለን ነው የምናስተምራቸው፣ ከ6 እስከ 9 ያሉት እና ከ10 እስከ 16 ያሉት ብለን ማለት ነው። ከ6 እስከ 9 ላሉት more የምናስተምራቸው ወደ software part ኡ ነው። Programming፣ animation፣ game ኦችን ምናምን ለእነሱ የበለጠ fun በሆነ መልኩ እንዲረዱት ለማድረግ ነው የምንሞክረው።
ትክክል። እነሱም እንዲወዱት ህጻናትም ስለሆኑ ወደውት እንዲማሩ
እንዲማሩት ነው፣ የበለጠም ፈታ ብሎም እንዲሆኑ በጣም እንዳይጨናነቁም ብለን ማለት ነው። ለትላልቆቹ ደግሞ እንደነዚህ አይነት ፕሮጀክቶችን ነው የምናሰራቸው። ከህፃናቶቹ የሚለየው software ኡንም hardware ኡንም ነው የምናስተምረው።
ተለቅ ስላሉ እነሱ መቻል ማየትም ስለሚችሉ እነዚህን ደግሞ እዛ በላይ ያሉትን ይማራሉ።
አሁን እነዚህ የሰሩት እዛው ነው የሰሩት፣ ህጻናቶች ነው የሰሩት። ለምሳሌ Yes፣ እቺ ያለፉት batch ኦች ነው የሰሩት እነዚህ ማለት ነው።
ይሄን ህጻናት ነው የሰሩት። እሺ።
እቺ self driving car ናት። Like ከፊቷ የሆነ obstacle ሲኖር ሌላ path ትመርጣለች detect አድርጋ ማለት ነው። ለማሳየት ከቻለ
ስለዚህ ምንም እንትንም አያስፈልጋትም
Self driving ናት። Just path ትቀይራለች ራሷ አዲስ አዎ የሆነ free የሆነ path ራሷን መርጣ ትሄዳለች ማለት ነው።
ራሷ።
እችኛዋ ደግሞ automatic trash can ነገር አስበው ነው የሰሯት እና ቆሻሻ እዚህ ላይ እናስቀምጥላታለን።
እሺ።
Like እችኛዋ ትከፈታለች፣ ትገባለች እንደዚህ። ከዛ እዚህ ውስጥ chew አድርጋ እዛው ታስቀምጥ እንችላለን።
መሞከር አንችልም? እንያት እስቲ ይችን።
እስቲ እሺ፣ first እነዚህ ለማሳያ ያልናቸው እናወጣለች። Soap ኧን እንሰጣታለን። Like እንደዚህ ነው የምትሰራው ማለት ነው። ስለዚህ እዚህ ጋር ስናስቀምጣት like ትከታለች ማለት ነው።
እሺ እናስቀምጥ እስቲ።
Chew ታደርገውና chew ያደረገችውን እዛው ታስቀምጣለች። ሀሳቡ እንደዛ ነው እና ህጻናቶች ነው የሰሩት እዛው ላይ ያሉት ህጻናቶች ማለት ነው።
ኦ በደንብ ስራውን እየሰራሽ
ስራዋን ትሰራለች። አዎ
በጣም ደስ ይላል።
አዎ፣ እሺ አሜን።
እናመሰግናለን። በርቱ እንግዲህ።
ሊዲያ እባላለሁ። iCog Anyone Can Code ከሚባል company ነው የመጣው እና አሁን currently summer camp አለን፣ coding summer camp። So training ኦቻችን እኛ የምናሰለጥነው ከ8 እስከ 18 ዓመት ያሉ ልጆችን ነው እና በአሁኑ ዓመት ደግሞ curriculum ኣችንን በሶስት age group ከፍለነዋል። ከ8 እስከ 10 አለ፣ ከ11 እስከ 14 አለ፣ ከ15 እስከ 18 አለ። So የመጀመሪያዎቹ ሁለት age group ኦች elective የሚወስዱት painting ወይም የሸክላ ስራ መርጠው መውሰድ ይችላሉ። የመጨረሻው age group ደግሞ chess፣ drone pilot training፣ ከዛ college prep ደግሞ እንደ ቦነስ ለሁሉም ይሰጣቸዋል ማለት ነው።
በጣም ጥሩ። መቼ ጀመረ class?
So class ከጀመረ የመጀመሪያው cohort July 8 ላይ ነው የጀመረው። 2 ሳምንት already አልፏል። So second cohort ደግሞ የአሁኑ ሰኞ ይጀምራል July 22። የመጨረሻው cohort ደግሞ August 5 ይጀምራል።
ስለዚህ ይሄን 2 ወር ክረምት ልጆች ቤት ከሚቀመጡ በተለያየ መልኩ ራሳቸውን እንዲያሰለጥኑ፣ እንዲያዳብሩ እነዚህን የመሳሰሉ ኮርሶች ይዛችሁላቸው መጥታችኋል።
Yes፣ ስልጠናችን አንድ ወር ይቆያል። ሁሉም እያንዳንዱ cohort ለአንድ ወር ለአንድ ወር ነው የሚቆየው እና ተከታታይ ኮርስ መመዝገብ ይቻላል ካስፈለገ። አሁን ለምሳሌ first እና third ላይ የተለያየ ኮርስ ወስዶ ተከታታይ የሆነ training መውሰድ።
መውሰድ ይችላል። በጣም ጥሩ። እሺ፣ እናመሰግናለን።
Thank you.
እሺ ተመልካቾቻችን፣ እንግዲህ የመጽሐፍ አውደ ርዕይ ደግሞ እላይ ይገኛል ብለውኛል። የመጽሐፍ አውደ ርዕዩን ደግሞ ሄጄ ያለው እዚህ ጋር ያሉት እንግዲህ የቴክኖሎጂ ፈጠራዎችን በደንብ አይተናቸዋል። እላይ ደግሞ ውስጥ የመጽሐፍ አውደ ርዕዩ ምን ይመስላል የሚለውን የምንከታተል ይሆናል። ተከተሉኝ።
እኔ እምነቴ ድነሳ እባላለሁኝ። ይሄን አውደ ርዕይ ከሴንቸሪ ሞል ጋር በመተባበር ነው ያዘጋጀሁት። የልጆች መጽሐፍ ራሴ የማዘጋጃለሁኝ።
ስለዚህ ይሄንን የመሰለ አውደ ርዕይ አዘጋጅታችኋል። ጥሩ ነው በጣም ትውልድ ማነጽ በዚህ መልኩ ይሄንን አስባችሁ መቼ ተጀመረ ይሄ ነገር?
እንግዲህ ረጅም ጊዜ ነው። ዛሬ ስድስተኛ ዓመት ይሆነዋል።
ኦ ለ6 ዓመታት እዚህ ሴንቸሪ።
አዎ፣ ለስድስት ጊዜያቶች ክረምት ላይ በተለይ በደንብ እናዘጋጃለን። እንዳልኩሽ የልጆችን እና የቤተሰቦችን መጽሐፎች ያካተተ ነው። እኔም ራሴ እንዳልኩሽ መጽሐፎችን አዘጋጃለሁኝ። አብዛኛዎቹም እዚህ የሚሳተፉት ሰዎች የራሳቸውን መጽሐፎች ይዘው የሚመጡ ደራሲዎች ናቸው።
በጣም ጥሩ። ስለዚህ አሁን እዚህ የሚመጡ ደራሲዎች እያንዳንዳቸው የራሳቸውን መጽሐፍ ይዘው መጥተው ነው እዚህ ለህፃናቱ ወይ ደግሞ ለወላጅ የሚያስረክቡት። በጣም ጥሩ። እንዴት ነው ተቀባይነቱንስ እንዴት አገኘሽው?
እንግዲህ እስከዛሬ በነበረን ቆይታ ትንሽ የሚከብደን ነገር ቤተሰቦች ብዙ ጊዜ ይመጣሉ። ሴንቸሪ ብዙ ጎብኚዎች አሉት። ግን እዚህ አካባቢ መጥቶ መጽሐፍ የመግዛት ልምዱ ትንሽ አነስ ያለ ነው።
የአንቺስ መጽሐፍ?
እነዚህ ናቸው የኔ መጽሐፎች። እዚህ ጋር ስጦታቸውን እንስጣቸው።
ስጦታቸውን እንስጣቸው።
አዎ፣ ወላጆች ብዙ ጊዜ አዎ ወላጆች ከተማ ያሉ ወላጆች ልጆቻቸውን ስለ ጡት ማጥባት ብዙ ጊዜ ስራ እየሰሩ ይከብዳቸዋል እና ይሄኛው መመሪያ ይሆናል ለነሱ።
የህፃናት አመጋገብና ጤና አጠባበቅ ላይ okay።
ልጆቻቸውን በአግባቡ መመገብ ይችላሉ።
ተረት ለወላጆች ሁለተኛው መጽሐፌ ነው። 25 ተረት አለው። እንዲሁም አባይ ለኢትዮጵያ ልጆች ሶስተኛ መጽሐፌ ነው።
አባይ ለኢትዮጵያ እንግዲህ ማንበብ ሙሉ ሰው ያደርጋል ማለት እንወዳለን። እናመሰግናለን።
እሺ፣ እናንተም ስለመጣችሁ በጣም እናመሰግናለን።